የማለለች እንደሆነች ስሜቷ ሲያሳብቅ ብዙ ጊዜ ጆሮዋ ራስጌ ጸጉሮች ሰገስጋለች። ሁሌም ላይሆን ይችላል። እጅን እንዲህ ባገጭ መደገፍና straight መሆን የተለያዩ ናቸው። እጁን በአገጭ አንድ ሰው ደግፎ ወደፊታችን ከተጠጋ በጣም interested ነኝ ለዚህ ውይይት፣ እዚህ አካባቢ ለሚታየኝ ነገር I'm in እንደማለት ነው። I'm all in እንደማለት ነው። ክቡር ከንቲባ ማለት ያለብህ ቦታ ከድር ጁሃር ማለት አትችልም። ከድሮ ማለት አትችልም። በተለይ ከሱ የምትፈልገው ነገር ካለ ጥያቄ ነው ራሴን የጠየቅኩት። ረዴትን deceive አላረኳትም አልኳችሁ ባለፈው ቪዲዮ ላይ አይደለ? ስለ ወሲብ ስናወራ አርጌሻለሁ እንዴ አንቺ? እኔ አላረኳትም፣ እሷ ግን ሻፍዳለች፣ flirt ታደርጋለች። እኔ deceive ሳላረጋት እንዴ እሷ flirt ታደርጋለች? አይ ሳላውቀው አላቅም ስል መልሱ መጣ። በ2 ቀን ውስጥ 13,000 ሰው አይቶታል። Sexual ስለሆነ ይሁን አለ አጀንዳው አላውቅም። እንትኑ ፖስተሩ ብቻ ግን ጥሩ ነው። እንደዚህም በዝቶ ታይቶ አያውቅም። ተደጋግሞ የተሰጠው message ላይ ምስጋናው እንዳለ ሆኖ ቃላቶች እንደዚህ አይነት ያልተለመዱ ስድ ቃላቶች ቀንስ፣ በጨዋ ደንብ ብላችሁኛል፣ አውቃለሁ። እኔም መታዘዝ ፈልጋለሁ እኮ፣ የማገለግለው እናንተን ነው። እናንተኑ ንቄ አይሆንም፣ ጥሩ አይደለም። ንቀት ግን አይደለም። እኔም control ኡ የለኝም። ስጀምር ጀምሮ ወደኋላ ተመልሳችሁት የጀመርኩበት መንገድ እንደዚህ ነው እና ሴክስ ወይም ፖርኖግራፊ ድሮ ስናይ ተደብቀን ነው የምናየው እና ይሄ ውሽማ ምናምን ተደብቆ የሚደረገው ሴክሱን የተለየ ጣዕም ይጨምርበታል። ይሄ መደባበቅ ድብብቆሽ የሚፈጥረው ነገር አለ እና porn ኡን ስናይ ተደብቀን የሆነ የተከለከለ ነገር የማድረግ obsession ኑ ለነገርየው ጣዕም ይጨምራል፣ ለዛ ለድርጊቱ እንጂ በሌጣውን አንድ ነገር ቢፈቀድ ተፈጥሯዊ የሆነውን ጣዕም እናውቀዋለን እና በሌጣው ካለው ጣዕም ተፈጥሯዊ ጣዕም ውጪ ስርቆሽ መደበቅ የሚፈጥረው ጣዕም አለ። So ተደብቀህ ይኸው አንድ ልጅ comment ላይ እንደዛ ብሎኛል። ምንድን ነው ያለው? ተደብቀን፣ አዎ እንደዛ አለ። ለማድመጥ ተቸገርን በኃይሉ፣ እስቲ አስብበት please please፣ ምርጥ ሆነ ሳለ ብቻዬን ተደብቄ ነው የምሰማ አለኝ እና ይቺ ናት ይህን ሀሳብ trigger ያደረገችው። ተደብቀህ ስማኝ፣ ለሰውነትህም ጥሩ ነው ይሄ። Porn ኡን በጣም addicted የሚያደርገን ሴክስን የበለጠ እንትን ከተፈጥሯዊ ጣዕሙ ውጭ pleasure የሚያበዛበት መደባበቁ ነው። ድብብቆሽ አሪፍ ነገር አለው። ተደብቀህ ስማ። ከሃይማኖት ሰዎች ጋር አለ፣ ከሃይማኖት ሆነ ሰዎች ጋር ሆነ አትስማው። እኔ ለሃይማኖት ሰዎች አላወራውም፣ ለሰዎች፣ ከሰዎችም ደግሞ እንክርዳድና ስንዴን መለየት ለሚችሉ ሰዎች፣ ትንሽ ከፍትፍቱ የወጡ አጥንት በጋጥ የሚፈልጉ ሰዎች፣ ቅዱስ ጳውሎስ እንደሚለው ጎርመስ ያለ ነገር ማውራት የምፈልገው ለዛ ነው። ለራስ ተጨንቀ ከሆነ ፊት ለፊት ንገረኝ፣ ከሰው ጋር አትየው። እነሱም በራሳቸው እንደዚህ spoon feed የማይደረጉበት ጊዜ፣ ልክ እንደ ሕፃን ልጅ ጥሩ ጥሩውን ብቻ የመረጡ የማይሰጡበት ጊዜ ላይ ሲደርሱ ያላምጡታል። እና ብዙዎቻችሁ ይሄን አንስታችሁልኛል፣ መልሼ የለፈው ብዬ ነው። ክፍል 2 ቢኖረው ምናምን የሚሉ ሁሉ አሉ። የምትሳደብ አራት ሰው block አረኩኝ። አንደኛው አሁን ስልኩን የያዘችውን ባለቤቴን ተናገረብኝ እና ከዚህ በፊትም ፌስቡክ ላይ በጣም block ሳረጋቸው እርካታ ውስጥ የሚሰማኝ ሰዎች እኔ ቤት መጥተው ሌላ ሰው የሚናገሩ ሰዎች ናቸው። እኔን ስትሰድቡ ምንም ዝም ነው የምለው። አንድ ልጅም ሁለት ጊዜ comment ሰጥቶ ደግሜ እለዋለሁ ሰድብሃለሁ ምናምን ሲል እሱንም አባርሃለሁ አልኩትኝ። Actually እሱን አላባረርኩም። እዚህ ቪዲዮ ላይ አይደለም፣ ትዝ ብሎኝ።
እዚህ ላይ ግን አንድ አራት ሰው አባርሬያለሁ። ተጨማሪ ምሳሌ አድርጌ ወይም ከኔ ጋር የተገናኘ ነገር ኖሯቸው የምጠቅሳቸውን ሰዎች በመናገራቸው አባርሬያለሁ። ዛሬ የማወራው ስለ flirting እና deceiving ነው። Deceive ማድረግ አስፈላጊ አይደለም ማለት ነው። Deceive ማለት ማማለል ወይም deceive ማድረግ ማለት ሰውየው እንዲያይ የሚፈልገውን ነገር አሳይቶ መጠቀም እንደማለት ነው። Deceive አደረገው መመሳሰል ነው። Deceiving የሆነ ሰውየው የሚጠብቀውን ነገር አሳይቶ መጠቀም ሊሆን ይችላል። ብቻ ማሳየት ጥቅሙ ሁለተኛ ጉዳይ ነው። ግን አንድን ሰው deceive አደረግነው ማለት የሆነ ነገር መሰል ነው፣ አስመሰል እንደማለት። ጠላ የጠጣው ነው የማወራው። የረዴት እናት ጠላ ያለ ጊዜው አፈታልኝ። ልጅሽን እንፈታልሽ ያለ ብልሳ ስላ ከምትፈታማ ጠላዬን ፈታለሁ ብላ። ለማንኛውም ጠላዬን የጠጣው ነው የማወራችሁ። ታሲ ነው እሺ። እቺ fake ሳልሽ ናታ። Fake ሳል አላት። ቅድም አስታወሰች። አለቃዋ እንዲህ ነው ተሻለሽ አልኩኝ አለች። እና ደጋግማ ይኸውልህ ደጋግመን የምናደርገው ነገር ከዛ ጥሩ ስሜት እየፈጠረብን ወይም ባይፈጥርብን እንኳን እየለመድነው እንመጣና እሱን መተው ወይም መታገል እንረሳለን። ጠዋት አሞት ትምህርት ቤት የማይሄድ ልጅ ትምህርት ቤት አለመሄዱ እየጣመችው ልትመጣ ትችላለች፣ በሆነ dark side በደመ ነፍሱ። ከዛ በሽታዋን ያራዝማታል ማለት ነው። የእውነት ይታመማል። የውሸት እኮ አልታመም መጀመሪያ ግን እየተጠቀመባት ካለ እየበዛችለት ነው የምትሄደው። እና አጅሪትም አለቃዋ ከኔ ጋር መሆን ትፈልጋለች በጊዜ መጣና ከስራ፣ ያ ደግሞ አይምሮ ጓዳ ውስጥ አለ። ስለዚህ እንዴት ነሽ ሲላት ብላ ልታስል ብላ እንዴ በኃይሉ ያለኝ ነገር አልኩኝ አለች። ለዛ ወደዚህ ትሄዳለህ ያለኝ ሰው አለ። አዎ ይሄ ባህሬ ነው። ምንድን ነው ዋይጄ ነው ምናምን የሚባል ልጅ አንድ autistic viral ሆኖለታል ቪዲዮ ዩቲዩብ ላይ፣ አሁን ራሱ ወደዛ ሄጃለሁ። እና እሱንም አይቼው ልክ እንደ እኔ autistic nature ስላለው ስሜት ወደ ሰጠው ነገር ነው የሚሄደው እና ከዛ የተነሳ ነው የሚለው እንድትይዙልኝ ነው። ስለ deceiving ያወራ ነበር። Deceive ማድረግ ማለት ማማለል ማለት ነው። Sorry ዳቦውን ጀመርኩኝ። ስሜት የሰጠኝን ነገር ነው የማደርገው ብዬ ዳቦ መብላት ጀመርኩ። ቅድም በልቻለሁ ወይ ጉዴ! ዳቦውን ካላነሳሁት አይሆንም። ምግብ እየተበላ አይወራም። ማሜ ምላሽ ስተቱ። ኧረ እባክሽ ጨርሽ ነው በጣም እንመለሳለን ወደ ስቱዲዮአችን። አዎ deceiving፣ deceive ማድረግ አንዳች የመመሳሰል ድርጊት ማድረግ ከዛ ሰውዬ ጥቅም ለማግኘት ሊሆን ይችላል። Whatever the case ብቻ ግን ማስመሰል እንበለው። Okay፣ deceive እያደረገች እንደሆነች የምታሰብ አንዲት client ኤ flirt እያደረገች እንደሆነ አየሁና አሳየኋት። ደነገጠ ደመነፍሷ። ምንድን ነው? ለምን ሰው deceive ማድረግ ያስፈልጋል? ራስን ሆነህ ሞክራታ፣ ለመቅረብ ሞክርና ውጤቱን ታገኘዋል። ራስ የሚባለው ነገር ራሱ so called ራስ በጣም ኮሜዲ ነው ካለ ነው እንግዲህ። ራሴን መሆን ነው የምትፈልገው ስትል ብዙ ያልተመረመሩ ስሜቶች፣ እውቀቶች፣ ልምዶች ምናምን ይኖሩናል። ስለዚህ deceive ማድረግ አለብን። Deceive የምናደርገው ምንድን ነው? ከዛ ሰው ጥቅም ለማግኘት ምናምን። እና deceive እያደረገች እንደሆነ የምታስብ client ኤ እያሻፈደች እንደሆነ ሰዎቹን ማስረጃዎች እየጠቀስኩ አሳየኋትና challenge me አልኳት። ከዛ ደነገጠች። ስራ መሄድ አቃታት፣ ከቤት መውጣት አቃታት፣ መስታወት ማየት አቃተኝ አለች። ጠላኋት፣ በባሌ ላይ ያመነዘርኩ አይነት ስሜት ተሰማኝ እኮ አለች። መጀመሪያ challenge ልታደርገኝ ሞክራ ነበር። It's okay አንተ ስላልከው ምናምን አይነት። Okay, let me show you። እኚህ sign ኦች deceiving ናቸው፣ flirting ማማለል ናቸው፣ መሻፈድ።
መሻፈድ ሲሆን፣ flirting ሲሆን ከሰውየው ቁጥጥር ውጭ ሆኗል ማለት ነው። ይሄ ሰውዬ deceive እያደረግኩኝ ነው፣ ለምሳሌ ረዴትን እያማለልኳት ነው ብዬ የሆኑ የሆኑ ነገሮችን እያወራው እንደሆነ ነገር እያየኋት፣ እጄን የማስቀምጥበት የድምፅ እርጋታ፣ የምሳሌና የጨዋታ መረጣዎቼ ምናምን እኔ አስቤ የማረጋቸው እየመሰሉኝ እዛ ውስጥ ተሟሙቄ ለካ እየሻፈድኩ ነው። የመሻፈድ sign ና የ deceiving sign ን ነጣጥዬ አሳያችኋለሁ ቀጥሎ። ግን ልዩነታቸው እንዲገባችሁ deceiving ማለት ሰውየውን ለእኛ ዓላማና ጥቅም እሱ በሰራው ምስል መሸወድና flirting ማለት ግን caught up መሆን፣ እኛ deceive እያደረግነው ለራሳችን ጥቅም ብለን እያሰብን እኛ ግን game ውስጥ ነው ያለነው። ሌላ ስራ እየሰራ ነው ሰውነታችን ማለት ነው። ቬኔሳ ቫን ኤድዋርድስ አንድ ጊዜ ምን አለች? Poker ተጫዋቾች፣ ካርታ የሚጫወቱ ሰዎች እንደ ፈተና አቀረቡና እነዚህ ሰዎች መካከል አንዱ እየዋሸ ነው። እየዋሸ የሆነውን ሰው አይኑን ወይስ እጁን አይታችሁ መለየት ትችላላችሁ ብላ ፈተና አቀረበች። 99% ኡ እናንተ እንደተሸወዳችሁት ምኑን አሉ? አይኑ። አንቺ ምን ነበር ያልሽው? አይኑን ነው። ብዙ ሰው አይኑን ይላል። እጁ ነው የሚሸውደው። እሺ? ማለት እጁ ነው የማይሸውደው፣ መያዣ የሚሆነን እጁ ነው፣ ማረጋገጫ። እጅ ከሰውየው ቁጥጥር ውጭ ይሆናል። አይን ልትይዡ ትችያለሽ። ይኸውልሽ አይን ብዙ ጊዜ አይንን መሸወድ ከፈለግሽ፣ አይንም ከባድ ነው። አይንሽንም መሸወድ አትችይም። በአይንሽ ይታወቅብሻል። Whether you are lying or cheating፣ እየዋሸሽ ይሁን እየሰረቅሽ እያጭበረበርሽ አይንሽ ያሳውቃል። ግን አይንሽን መደበቅ ከፈለግሽ dark psychology ስነግራችሁ እንደዚህ ያድርጉት። ይገርማል እኮ፣ እዚህ ውስጥ ያለችዋን የ ball ኧን እንቅስቃሴ አታዩዋትም አሁን። እና ደግሞ አንዳንዴ አይተሽ ከሆነ ፎቶ የሚነሱ ሰዎች እንደዚህ ነው የሚነሱት ምናምን የሆነ እንትኑን ይቀንሱታል፣ focus ኡን። አንድ ሰው እየዋሸም ከሆነ በጣም blinking rate ኡ ይጨምራል። እንደዚህ እንደዚህ። የቅድሟን ሴት ልናገር ይደብራቸዋላ፣ ገና ናቸው። ግን በጣም አይኗን የምታርገበግብ ብዙዎቻችሁ ፊት ላይ ተሰጥታ ያለች፣ ሙያዋን ከተናገሩ ራሱ ጉብ ነው የሚሉባት አለች። እና አይኗን በስመ አብ blinking rate ቷ ፍጥነቱ ብዛቱ ማለት ነው። እየዋሸች ላይሆን ይችላል እኮ፣ በጣም እየበዛባትም ሊሆን ይችላል ስራ፣ ግን under my control ነው። በጣም ብዙ ሰዎች ጋር ደርሼ ይሄን ይሄን ሰርቻለሁ ለማለት ግን አትችልም። ለምን? Burn እያረጋት ከዚህ አዙሪት መቼ ነው የምወጣው? እንዴት ነው የገባሁትኝ? ኧረ ከአቅሜ በላይ ነው እያለች ሊሆን ይችላል ነፍሷ። ግን ያ title አንድ ጊዜ personify ተደርጎ ማህበረሰቡ አምልኮታል። ኦ ይሄ አሪፍ ነገር፣ አቤት የምትናገረው ነገር ሲያምር ይላሉ። Real እኮ ነው የምትናገረው፣ ግን ከአቅሟ በላይ እየሆነ ሊሆን ይችላል። ግን በጣም blinking rate ቷ high እና የሚገባው ነገር ከበዛብንና ካልወደድነው pupil ኡን ጠበብ ማድረግ እና እንደዚህ ብላችሁ አይታወቅባችሁ፣ እየሳቃችሁ ሊመስል ይችላል። አይናችሁ ስንስቅ by default አይናችን ስለሚጨፍን። የመጀመሪያው poker የሚጫወቱ ሰዎችን ለማወቅ ቬኔሳ ምንድን ነው ያለችው? መለያ መንገዱ እጅ ወይስ አይን ነው ስትል 99% ኡ አይን አለ፣ ግን እጅ ነው። እጅ በጣም አሳባቂ ነው። Control ማድረግ አትችልም። እጅን control ካደረግ አንደበትህ ላይ ይመጣል። የእጅህ መንቀጥቀጥ፣ የእጅህ አጉል ቦታዎች መንካት መቆጣጠር ስትጀምር ድምፅህ መርገብገብ ይጀምራል፣ ወይም አይንህ መርገብገብ ይጀምራል። በጣም ከባድ ነው። የሰው ልጅ ውሸትንና cheating ማጭበርበርን control ማድረግ አይችልም። ይችላሉ psychopath ኦች። Okay፣ ወደ client ኤ ስመልሳችሁ እጆቿ ነበሩ ያሳዩኝ የነበሩት። እያደረገች ያለችው ድርጊት ላይ ከሷ ውጪ የሆነ መረጃ እየለቀቀች እንደሆነ ለአካባቢዋ፣ አብሯት አንድ ወንድ አለ። የነገረኝ እጇ ነው። እጇን control ማድረግ አትችልም። ሌሎቹ ልትችል ትችላለች። Still ሌሎቹም ተባብረዋል። Deceive ያደረገችው መስሏት flirt እያደረገች እንደሆነ የነገርኳት። ምልክቱን የሰጡኝ እጆቿ ናቸው እያሉ ቬኔሳ ቫን ኤድዋርድስ እጅ ነው ትልቁ አሳባቂ ያለችው።
የሚነኩት ቦታዎች ለምሳሌ እንደዚህ ማድረግ sign of flirting ነው። ጸጉሮች ይበተናሉ። ሴቶች by default ወደዚህ ይወርድባቸዋል እና ከዚህ ጋር ያሉት አጫጭር ጸጉሮች እንደዚህ ስለሚሆኑ እነሱ እንደዚህ ማድረግ ልማድ አለ። ግን without ምንም ጸጉር ሳይኖር እንደዚህ የምታደርገው ሴት ልጅ flirt ስታረግ ወይም ስታፍር ወይ የማለለች እንደሆነች ስሜቷ ሲያሳብቅ ብዙ ጊዜ ጆሮዋ ራስጌ ጸጉሮች ሰገስጋለች። ሁሌም ላይሆን ይችላል። ያንን ታረግ ነበር ይቺ client ኤ እንዳልኳችሁ። ሁለተኛው ይሄ እግሮቿን የምትከፍትና የምትዘጋበት መንገድ ማለት ነው። ለምሳሌ እዚህ ጋር አንድ በእኔ በኩል አንድ ሰው ተቀምጦ እኔ እዚህ ጋር ተቀምጬ መሀል ላይ ጠረጴዛ ኖሮ full closure ሲሆን እንደዚህ ስንሆንና እንደዚህ ሆነን ስናወራ የተለያየ ነው gesture ኡ። Even እንደዚህ ተቀምጠን እግሬ ይታያቸዋል። እንደዚህ ሲሆን የተለያየ ነው። ይሄ ማለት እዚህ conversation ውስጥ ነኝ ማለት ነው። ይሄኛው እግር እንዲህ ሲሆን፣ ይሄኛው እንዲህ እግር ሲሆን ማለት ፈትለክ ሊል ፈልጓል ሰውዬ። እዚህ ጋር የሚነሳው ወሬ ወይም ጨዋታ ምቾት አልሰጠውም። ስለዚህ body language ኡ ምን እያለ ነው? ልሄድ ነው፣ አልፈለግኩም፣ run እያለው ነው። እጅን እንዲህ ባገጭ ባገጭ መደገፍና straight መሆን የተለያዩ ናቸው። እጁን በአገጭ አንድ ሰው ደግፎ ወደፊታችን ከተጠጋ በጣም interested ነኝ ለዚህ ውይይት፣ እዚህ አካባቢ ለሚታየኝ ነገር I'm in እንደማለት ነው። I'm all in እንደማለት ነው። በጀርባው እንደዚህ ለጠጥ ብሎ እንደዚህ ብሎ የሚያወራ ሰው ግን I'm not in አይደለሁም እያለ አይደለም። I'm interested፣ እዚህ ጋር በሚወራው ወሬ interest አለኝ፣ ነፃ ሆኜ ይሄን vulnerable የሆነውን የሰውነቴን ክፍል ከፍቼው አብሬ ነኝ ያለሁት የሚል sign አለ። Client ኤ እንደዚህ ተጠግታ ነበር። ይሄን ከንፈር ማርጠብ በምላስ ብዙ ጊዜ አስበን የምናደርገው አይደለም። አንዱ ዓላማው እርጥበት ለከንፈር መስጠት ነው። አሁን ጠዋት ስምኦን እንደሚለው አሁን ያለንበት ወቅት ክረምት ምንድን ነው ጥቅምት ስለሆነ የንፋስ ዘመን ነው መሰለኝ፣ ይደርቃል ከንፈር ቶሎ ቶሎ። ከዛ አንጻር ሊሆን ይችላል ምላስ የሚላሰው፣ በምላስ ከንፈር የሚላሰው። ከዛ ከፍ ያለው ከዛ ያለፈው ግን flirting ስሜት አለው። በጣም ስሜታዊ ነው ከዛ ሰው ጋር ስሜታዊ እና እኔ እሱ ነገሮች ነበሩብኝ። ልክ ይቺን client ኤን አድቢ እንደምለው እኔ ወንድ ሰላም እያልኩ ልሳለሁ ከንፈሬን። የመጨረሻ አቅለሽላሽ ሰው ፖድካስት ላይ ቪንቴጅ ላይ ብታዩ እልሳለሁ ከንፈሬን። በሂደት ነው እያወጣሁት እያወጣሁት የሄድኩት። ያ ማለት unconsciously በደመ ነፍሴ አካባቢ ላለው ሰው እየሰጠው ያለውትኝ sign ይሄ flirt ማድረግ ነው፣ መሻፈድ አይነት አለው። እኔ እኮ conscious ኤ ውስጥ እሱ የለም ይምጣባችሁ። እኔ በወንድ አልሻፍድም፣ አይምሮዬ ውስጥ እሱ ነው ያለው። ግን ከወንድ ጋር ልክ ሰላም ስባ እንዴት ነህ አላ አማን ነው አለን አለን አቦ አፖስቷ ምራቄ ከንፈሩላ ይሄ እርጥበት ምናምን ልክ አይደለም። እና ይሄን ልክ አለመሆኑን ያወቅኩት እንደዚህ ቪዲዮ ስለምሰራና editor ኡ እኔ ስለሆንኩ ምንድን ነው ከንፈር የምትልሰው እያልኩ ራሴን ተቆጥቼ ነው energy ውን የመለስኩት። ለምን እኔ አይምሮ ውስጥ ያለው ለእናንተ present በማደርገው ሀሳብ መመሰጥ አለ እና ሀሳቡ እናንተ ጋር ሲደርስ ሊፈጥር የሚችለውን ስሜት ቀድሜ እማጣጥም ከሆነ አጣጥማለሁ። ስለዚህ ምን እያረኩ ነው? ለእናንተ በምለቀው ሀሳብና በምሰጠው ስሜት ውስጥ immersed ነኝ ገብቻለሁና የሆኑ የሆኑ ነገሮች ከኔ ያመልጣሉ። ስለዚህ እነሱን መጥቼ እቀመቅመዋለሁ ማለት ነው በ editing። ስቀመቅመው ግን ምን ያደርገኛል? ቀጥሎ ማስተዋል ይመጣና እንዳትልስ ምላስን ይላል። Okay፣ ብዙዎቻችን ይሄ እድል ስለሌለን፣ ድጋሚ ራሳችንን በምስል የማየቱ እድል ስለሌለን፣ ያው ቲክቶክ የምትሰሩ ሰዎች ግን እድሉ አላችሁ፣ ኖሌጁ ላይኖራችሁ ይችላል እና ያዙት። Edit ሳደርግ አወጣዋለሁ። ምን አባ ነው ከንፈር የምትልሰው እላለሁ ማለት ነው ራሴ። አሁን ከንፈር መላስ አየሁ። ይሄ ከንፈር መላስን ሳነሳ ያ አንድ ዲያቆን ልጅ ትዝ አለሽ? የመጨረሻ የሚያምር ከንፈር፣ ቆንጆ ጺም አስታወሽው? ቆንጆ ጺም አለው። አቦሱ ልጅም አስገባዋለሁ ላስመታው። ለምን የአክስቴን ልጅ ሲያሻፍድ ያስኩት። ሁልጊዜ ቴሌግራም ላይ story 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 ታደርገዋለች።
እና የሚያወራውን content አወጣውና ለብቻ ልጁን ትቼ ሰማው። የሚሰማ ነገር የለውም። ምንም አዲስ ነገር አያወራም። ድምፁ አእምሮ አይደለም። መዝሙር ካለ፣ ስብከት ካለ በነዛ ውስጥ ምንድን ነው ድምፁ? ለዛው ነው ወይስ የሚያወራው content ነው? አልኩ። ሁለቱም ነገር የለም። ምኑ ነው? ከንፈሩ። ቅንድቡስ አይተሽዋል? ቅንድቡ ምንድን ነው? እንደ ሻፈርሽ እንደ አንቺ እዚህ ባልሽን ቁጭ አድርገሽ ሳሏ ናት እኔና ከዛ ቅንድቡን አሳይቺ ረዴት ና እኔ ብዙ ቅንድብ አላይ። ቅንድቡ፣ ከንፈሩ፣ ጺሙ። ልጅቷን ቁጭ አደረኩና ገነጣጥ እያሳየዋት እናቱን block አረኩት እኮ ልጅ። በስብከት ርዕስ ልጁ የሚሸጠው መልኩን ነው። እንደዚህ አይነት ሰዎች ገጥመዋቸው አያውቅም። የሆነ በቃ የአንበሳ ሞገስ፣ ይሄ ምንድን ነው የካንጋሮ ዳሌ ልበል፣ የካንጋሮ ዳሌ አይተሽ ያበደ እኮ ነው። አይዞሽ፣ የካንጋሮ ዳሌ አይነት እንደዚህ ሸብረክ የሚል የለም፣ ሙልል ያለ እና ቤተክርስቲያን ነጠላ ለብሳ የምትሄደው ነጠላዋ ላይ ደንደሷ ላይ ነጠላው እንዲቀመጥ አላለችውም እኮ እሷ ባይምሮዋ በማስተዋላችሁ አላላችሁትም፣ ችግር የለውም። ግን መንፈሳዊ ህይወቴ ምናምን ገለመሌ አትበሉ። ብዙ layer ኦች ስላሉት ከታች ማለት ነው። እና መሰስ መሰስ እያለች ስትሄድ እንፈተናለን። Okay፣ የእሷ ማስተዋል ውስጥ ያለው ዓላማ መንፈሳዊ ህይወት ሊሆን ይችላል። የልጁ ስብከት መስበክ ሊሆን ይችላል። ግን በሆነች የሆነ የሚስጥር ክፍሉ አያውቀውም፣ አታውቀውም አልልም። እና የሆነ ማስታወቂያ አድርገው ሊጠቀሙበት የማይፈልጉት የሰውነታቸው ክፍል ሊኖር ይችል ይሆናል። ግን ማስታወቂያ ግን እየሰሩ ነው። የ Substance የሚለው ፊልም ሰሞኑን ለነፍሰ ጡር አይሆንም ብዬ ከለከልኩሽ ማለት ነው። ከውስጧ የምትወለደዋ የምትወጣው አንድ ይቺ እያረጀች በመምጣቷ አንዲት ሞዴል እየተደበረች ትመጣና አንድ ማስታወቂያ ትሰማለች። ከሰውነታችሁ ውስጥ ድጋሚ ሌላ ሰው እንዲወጣ ትፈቅዳላችሁ የሚል ማስታወቂያ። አዎ ተስማማች፣ ተወጋች። ከሰውነቷ ውስጥ የሆነች ሴት ወጣች። እሱ አይደለም ላወጣ የፈለግኩት። ከዛ ግን ይችኛዋ ከሰውነቷ ያወጣችዋ host ዋ፣ እቺ አቅራቢዋ እነማን ነው አካሏን አቅራቢዋ አካል ልትወጣ ከሆነ ሰው ጋር date ልትወጣ ስትል እቺ ከውስጧ የወጣችው የሰራችው ማስታወቂያ በትልልቅ ቢልቦርድ ከተማ ውስጥ ተለጥፏልና ድንገት እልፍ ስትል በመስኮት አየችው። ተመለሰችና ፀጉሯን ምናምን ማስተካከል ጀመረች። ሜካፏን ትንሽ ጨመረች ምናምን፣ ብድግ አድርጋ ልትወጣ ስትል አሁንም የሆነ ቦታ ጨረፈችው። በዚህኛው አቅጣጫ ቤት ውስጥ የተለጠፈው አለ፣ በዚህ ከከተማው እዛ እጅጌውን የበሩን እጅጌ ይዛ አይምሯ ውስጥ ታወጣለች፣ ታስገባለች፣ ታወጣለች፣ ታስገባለች። በቃ ተቸገረች። እዛ ድጋሚ ተመለሰች። አሁን energy ጨመረች፣ ፀጉሯን ምንጭር ምናምን እና በጣም artistically አሪፍ አድርጎ ገልጾታል። እሱ part አትዩት፣ በጣም offensive ነው። እኔ ድምፁን ቀንሼ እያፈጠንኩ ምናምን ያየሁት እና አጋጣሚ የሆነው ረዴት ልታየው አውርዳው delete አስደርጓት። በጣም ቆሻሻ ፊልም። Content wise ሊለቅ የሞከረው ትምህርት በጣም አሪፍ ነው፣ ግን visually ግን የተጠቀሙት ነገር ደስ አይልም። ሰውነትን ይረብሸዋል። ፍየል ሲታረድ ፍየል ምንም ችግር የለበትም። ሰው ግን ሰው ሲታረድ ሲቆረጥ ምናምን ማየት አይችልም። እና ሆሊውድ ያንን ይከለክላል። ይሄ የእንግሊዝ ፊልም በመዶሻ ጭንቅላት ሲመታ ውስጥ ሆሊውድ ፊልም ላይ ልክ መዶሻው መጥቶ ጭንቅላቱ ጋር ሲደርስ ይቆረጣል ምስሉ። ትንሽ ደም ላይ እንችላለን። በጭረቅ ያለ ጭንቅላት አታዩ። አቅቷቸው እንዳይመስሏችሁ በ editing እሱ መስራት ግን ለአይምሯችን ትክክል ስለማይመጣ ደመነፍሳችንን ለመጠበቅ ሲባል የሚደረግ እዛ ላይ አይምሯን torture ያደረጉት ወደ dating ልትሄድ የነበረችዋ ልጅ የተመለሰችው ብቁ እንዳልሆነች በማስታወቂያ በማየቷ ነው። ስለዚህ ዓላማው ማስታወቂያ መፍጠር፣ የሆነ illusion delusion አይምሯችን ውስጥ መፍጠር። ቅድም እያልኳት ነበር፣ ነፍሰ ጡር ስለሆነች እሷ ብዙ ሰው ያያታል። ያው አስረጋዡ እሱ ነው ተብዬ እኔም እታያለሁ እና አብረን ስንሄድ አጅሪትም ኮራ ብላ ነው የምትሄድ፣ እንዲህ ቀብረር ብላ እንደዚህ። ቦርጭ እኮ አላት። በቦርጭሽ ለምን ቀብረር አትይም? እኔም በቦርጬ ለምን ነው ቀብረር የማለው? አይ ቦርጩማ እንትን ትክክል አይደለም እኮ፣ ከየት አመጣሽ ይሄን ትክክል አይደለም። ሀመር መሄድ አለብን ቦርጫችን ትክክል ሊሆን።
የሐመር ጎልማሳ አይታችሁ ይህን የሚያክል ቀርበታውን ወልውሎ በቅቤ ምናምን እንደዚህ እያለ ይሄዳል። ምን ችግር የለው። እኛ ነፍሰ ጡሯ በጽንሷ ደስተኛ ሆና ምንም ሳታፍር ጎምለል እያለች እንደምትሄደው፣ ሰው እንደሚያከብራት በቦርጯ ለምን እንደዛ አትሆን? ማን ነው ቦርጭን ስተት ያደረገ? Comfort መንሳቱ ለግፊት ምናምን ማጋለጡ እኮ አይደለም እንድናፍርበት ያደረገን፣ መልኩ ነው። ምንድን ነው መልኩ? ከየት የመጣ ነው? እና እንዲህ ሸምቀቅ እንድንል፣ ሰብሰብ እንድንል፣ ከዛ ቦርጩን ለማጥፋት በአጭር ጊዜ የሚጠቅሙ ነገሮችንም ለመስራት ይሄ የማማለል ኢንዱስትሪው በጣም intensively እየሰራ ነው። እያንዳንዳችን ማማለል አልኩኝ፣ የማሻፈድ አገልግሎት ውስጥ ነው ያለነው። ወደንም ጠላንም፣ አወቅነውም አላወቅነው። በተለይ ይሄ ቲክቶክ ዘመን ስለሆነ አናስተውላቸው ላያችን ላይ የምናገኛቸው አነጋገር እንትኖች አሉ። Facial expression ኖች፣ አቀማመጦች፣ አስተያየቶች ምናምን። አሁን እንደዚህ ብሎ ፎቶ መነሳት ከመቼ ጊዜ በኋላ የመጣ እንደዚህ? አሁን እንደዚህ ወጣቶች በሙሉ እንዲህ ነው የሚነሱት። Normal ፊት ማየት እኮ አቅቶናል። ቅንድብ ወደ ላይ ይሳባል። ለምን ነው ቅንድብ የሚሳብ? ቺ client ኤ ቅንድቧን ስትስብ ነበር። Look me closer ማለት ነው ትርጉሙ። በደንብ እየኝ ማለት ነው። አተኩረን አተኩረን የምናየው ደቃቅ ነገር ቢኖር ወይም ግራ የገባን ነገር ቢኖር እንዲህ ነው የምናየው። ልክ ግን ህፃናትና ፍቅረኛችንን ወይ ሚስታችንን ስናይ ግን እንደዚህ ነው፣ እንደዚህ ብለን ነው የምናየው። ይሄኛው ይሳባል። ከዛ አይናችን እንደ አንዳች ነገር ያደርገዋል። እንዴት እንደሚሆን አላውቅም። ወንዱ ሁሉ ሴቱ ሁሉ እንደዛ ሆኗል። ፎቶ ሲለጥፍ ቅንድቡን ይስባል። እቺ client ኤ ቅንድቧን ስባ ነው የምታወራው ከልጁ ጋር እና እንደዚህ ማለት ነው። ሁለቱም አገጫቸውን አምጥተው እግራቸው መካከል፣ ጉልበትና ጉልበታቸው መካከል ያለው space ይነካካ ይነካካ እርግጠኛ አይደለሁም፣ ግን ከዚች አይበልጥም። ሁለቱም ጠረጴዛው ስር ከተውት እግራቸው። Okay። እነዚህ sign ኦች unconscious ናቸው። እሷ ውስጥ ልጁ ጋር ቢዝነስ ይሆናል የሚያወሩት፣ ወይ የልጅነት ጓደኛዋ ነው። በ actually የልጅነት ጓደኛ ነው አለች። መነፋፈቅ ይኖራል። ግን እኚህ አብረው የመጡ body language ኦች መነፋፈቁን ብቻ አይደለም የሚያሳዩት፣ መፈላለግ የሚባለውን ስሜት ጭነው ነው የደረሱት። እኔ ለስፖንሰር ብዬ የሚሄድባቸው ባለስልጣናት፣ ባለሀብቶች ነበሩ። እንዴት መወራት እንደሚፈልጉ እያጠናው ማለት it depends፣ እንዴት እንደማጠና ሁሉ አይገባኝም፣ ግን deceive ለማድረግ ሞክራለሁ። ቶሎ እንዲፈርሙት፣ የምፈልገውን ያክል ብር እንዲፈርሙ እነሱ የሚፈልጉትን approach መጠቀም አለብኝ። ክቡር ከንቲባ ማለት ያለብህ ቦታ ከድር ጁሃር ማለት አትችልም። ከድሮ ማለት አትችልም። በተለይ ከሱ የምትፈልገው ነገር ካለ ክቡር ከንቲባ እያልክም ሁሉንም time ማውራት አትችልም፣ ያበላሽብሃል። በጣምም ማውራት አትችልም። በጣምም ዝም ማለት አትችልም። ምጣኔው እንዴት ነው የምታውቀው ብትለኝ እኔ አላውቅም፣ ግን deceive አደርግ ነበር እንደዚህ ከድር ጁሃርን ብቻ ሳይሆን ሁሉንም፣ ከድር ጁሃር ብቻ ሳይሆን አልኩ። Deceive አድርጌዋለሁ ማለት አይደለም፣ ግን ያው 200 መጽሐፍ ገዝቶኛል። ምን አድርጌው ቤተልሔም ላይ። Anyways ሌሎቹም እንደዚህ መቀረብ የሚፈልጉበት መንገድ አለ እና deceive እያረኳቸው እንደሆነ አስብ ነበር። ከ dark night ኡ በፊት ነው። Flirt እያደረግኩ መሆን አለመሆኔ ግን እርግጠኛ አይደለሁም። ለምን አሁን ነው ማስተዋሌ እየጨመረ የመጣው። እኔም የዞረበት ነገር አደርግ አልነበር። በቀደም አልነገርኩሽም? የሰይጣን የማርያም ጣት የሚል ምሽት አዘጋጅቼ ነበር። ታምናላችሁ? እንደዚህ ወጥሬ የያዝኩትን አካል exist ያደርጋል እግዚአብሔር አለ ስለምል ያኔ እግዚአብሔር አለ ባይ እኮ ነኝ። ግን እንደዚህ ማርያም ጣቱን አድርጎ ሰይጣን ከሰው ጋር እንዲህ ተቆላልፎ ያለበት banner አሰርቼ ምሽት አዘጋጅቼ ነበር። ምንድን ነው በኃይሉ የምታደርገው በዛ ወቅት አልኩት። ይሄኛውን ሆኜ ወደዛ አይ ሁሉም ሰው የራሱ ድካም አለበት። ይዋት first layer ሯን ትርጉም አይምሮ ድካም አለበት። ስለዚህ ሁሉም ከገዛ ሰይጣኑ ጋር ይታረቅ፣ ሰይጣን ያለው ውጭ አይደለም የሚል አስተሳሰብ በአይምሮዬ ራስን እንደ የችግር ምንጭ ማሰብ አድርጌ መቀበሌ ነበር ወደዚህኛው manifestation ውስጥ የከተተኝ። እና ድንገት ከዋናው ጋር እንታረቅ፣ ይሄ exist ከሚያደርገው አካል ጋር እንታረቅ ሆኖ ሊተረጎም የሚችልበት ገጠመኝ ሊፈጠር ይችላል። የእኔ ማስተዋል ውስጥ የተጋደመው አስተሳሰብ በቂ አይደለም። ደመነፍሴ የሚለቀው መረጃስ እሱን ማየት አለብኝ። አብዛኛው energy ያለው 93% of it ስለሆነ የሙሉ 100% ኡ energy ያችን 93% ኡ በማስተዋላችን አይደለም፣ በደመ ነፍሳችን ነው። በገዛ ማስተዋልህ አትደገፍ ሲል አታስታውሽም? ጠቢቡ ሰለሞን እንደዛ ይላል። በማስተዋል አትደገፍ፣ 7% ናት። ከእሷም ውስጥ ደግሞ የኔ የምትላቸው ቤተሰቦች፣ ስራ፣ የምትወዳቸው፣ የምትሳሳላቸው፣ አገርህ በላት ከፈለግ፣ እንደዚህ connect ያደረግካቸው አካላት ያስገቡብሃል፣ percent ኡን ይቀንሱታል። 7% አይደለም የአይምሯችንን energy እየተጠቀምን ያለን። የተወሰነውን እናትሽ አንቺ ረዴት ልክ አይደለም ይሄ ስላለችሽ እሷ ልክ ተሳስተሻል እንዳትለኝ ወይም ጎበዝ እንድትለኝ በሚል ርዕስ ልታደርጊው ትችያለሽ። ጴጥሮስ መጥቶ አትሙት እንዳለው ማለት ነው። ስለዚህ 7% ቷም ተሸንሽና ተሸንሽና 3% ምናምን ይሆናል ንቅት ብለን እያየን ያለ ነው። ድንጋይ አለ፣ ዳቦ አለ፣ ሴት አለች፣ ገንዘብ አለ ምናምን እና ዝም ብለህ 10 ሰው ልቀቅና ሁሉም ከትላንት ወዲያ የበላው ገንዘብ ያያል አትበለኝ፣ ሴት ያያል አትበለኝ፣ ዳቦ ነው ቀድሞ የሚታይ። ስለዚህ ምን ጎደለን በሚለው ርዕስ እና ምን ያስፈልገናል ብለን ባስቀመጥነው የ value hierarchy ነው አይናችን፣ አፍንጫችን ምናምን የሚሰራው። Fact ን የምናየው እኩል አይደለም። Depends በእኛ value ባደረግነው በጎደለንና በምንፈልገው ነገር። ስለዚህ deceive እያደረግኩኝ ነው ብለህ እያሰብክ flirt እያደረግክ ልትሆን ትችላለህ። በጉዳዩ ተመስጠህ ወይም ተገዝተህ እየተባበርክ ልትሆን ትችላለህ። ድርጊት ከመሆኑ በፊት መንቃት ካስፈለገ deceive የምታደርግባቸውን ምክንያቶች ቀንሳቸው ወይም ተዋቸው። ለምሳሌ የመታየት ጥማት ሁላችንን እኩል ያደርገናል። መታየት እንፈልጋለን። በማን በምን ያህል ሰው ምናምን እያለን filter እናደርገዋለን። ገንዘብ እንፈልጋለን። የዚች ዓለም ስልጣንም ኃይልም ስለሆነ ትዳር እንፈልጋለን፣ ልጆች እንፈልጋለን፣ ሰላም እንፈልጋለን ምናምን። እነዚህ ነገሮች ናቸው deceive እንድናደርግ የሚያደርጉን። Deceive ካላደረግን አናገኛቸውም። ውሸታም ነው ማንም ሰው ውሸታም ነው። Deceive አላረግም ካለ deceive የምታረግበት የማስተዋል አቅምህ ነው የሚለያየው። Deceive እያረግኩ አይደለም ልትል ትችላለህ። Flirt እያረግክ ልትሆን ትችላለህ። ግጥም ብለህ ማለት አታየውም። አንድ ሰው እንዳውም አበደ እኮ የሚባለው 100% የሚያደርገውን ማስተዋል ሲያቅተው ነው። ማስተዋሉ 100% ጭልም ሲል፣ ያ ማለት ምንድን ነው? ስጋ ነው። ከስጋ ባህሪያት ጠባያት መካከል ደግሞ ብዙዎቹ እንስሳዊ ነገሮች ስለሆኑ ማስተዋላችን ያን ያክል ስልጣን አይኖረውም። በቃ already ምኞቶቻችን ነው የሚጫወቱብን። ስለዚህ ከ deceiving ለመውጣት flirting እንዳይከተል ማለት ነው። Deceive እያደረግንን ብለን የምናስብ ሰዎች በሙሉ፣ ብዙዎቻችን አናስብም፣ አታስቡ። የምናስብ ሰዎች በሙሉ flirt እያደረግን ተገኝተናል። እኔ ለምሳሌ አልኳችሁ ከሰይጣን ጋር flirt ሳደርግ ነበር። ሰይጣንን ሲያሻፍደኝ ነበር። አሁን በላይ በቀለ ወያ ምን እያሻፈደው እንደሆነ አናውቅም አይደል? ግን ጥቅም ወይም የሆነ ሰላም ወይ ገንዘብ ወይ መታየት ወይ ሴት ለማግኘት ሲል deceive ያደረገባት አጀንዳ ግን flirting ውስጥ ከታው ወይም ማሻፈድ ውስጥ ከታው። ያሻፈደህ አካል ደግሞ ባለቤቱ እሱ ስለሆነ አንተን ወደፈለገበት ሊያንቀሳቅስ ይችላል። ቼዝ ትሆናል። ንጉስም ሁን ጠጠር ተጫዋቹ አካል አለ፣ እጅ አንስቶ ወደዛ ወደዚህ ወደዛ ወደዚህ ያደርጋል። ስለዚህ deceive ማድረግን እንዴት ነው መቀነስ የምንችለው? Deceive ካላደረግን የዚችን ዓለም ጣዕም እናጣዋለን። ከባድ ጥያቄ ነው ራሴን የጠየቅኩት። ረዴትን deceive አላረኳትም አልኳችሁ ባለፈው ቪዲዮ ላይ አይደለ? ስለ ወሲብ ስናወራ አርጌሻለሁ እንዴ አንቺ? እኔ አላረኳትም፣ እሷ ግን ሻፍዳለች፣ flirt ታደርጋለች።
እኔ deceive ሳላረጋት እንዴ እሷ flirt ታደርጋለች? አይ ሳላቀው አላቅም ስል መልሱ መጣ። ስራዬና እኔ የተለያየን አካል። ስራ energy ይፈጥራል። ድርጊት ማለት energy ው አንተን ይቆጣጠራል እንጂ አንተ energy ውን አትቆጣጠረውም። ስለዚህ energy ውን የምትፈልግ አካል መጣች፣ በእኔ ላይ ረቧል። እኔ አላየው። እኔ ድርጊቴ ባለቤት ነኝ። እኔ በድርጊቴ ነው ያለሁት። ምን ማለት ፈልጌ ነው? በአጭሩ አይምሮዬ ውስጥ ያለውን ነገር አይደለም ረዴትን ያመጣት፣ ድርጊቴ ነው። ድርጊቴ የፈጠረው energy እሷ ጋር ሄዶ እሷን ወደ እኔ ያመጣት። ሳላሻፍዳት deceive ሳላረጋት flirt አርጋ መጣች። Deceive ሳታረጉ flirt ሊያረጉ ይችላሉ ሌሎች ሰዎች። አሁን ሳላረጋቸው deceive ሳላረጋቸው flirt የሚያደርጉ ሰዎችን አያለሁ። Like ረዴት ማለት ነው። እኔ deceive ላረጋት አልሞከርኩም። አንዷ እንደዚህ እንደዚህ አለች። አሁን ስለ ራሴ ላለማውራት የሆነ ነገርን ጠቅሳ ታምራለህ ምናምን አለች። እንግዲህ በቃ አሪፍ ምናምን ቀጠልኩኝ። እያወራን ማለት ነው። መጽሐፍ ልታስፈርመኝ የተገናኘ ብዳኛ በው አለች። እንዴ cut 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 ብዬ ሳኩኝ ማለት ነው። ሳይወልዱ ሺቲያቸው በዚህ ጋር በተቀደደ ሴቶች ግራ ጡታ ያለና እኔ ነኝ ያየሁት ወይስ እንዳይ ተፈልጓል ምናምን ግራ ይገባሃል። ስለዚህ ያለ አማራጭ ምንድን ነው? ቤት እንዳይገባ ያ ሰው ማድረግ። ቤት ከገባስ ምን ትላለህ? ሚስቴ አደራ ብላት እኮ ነው በቃ ጨረሻ በቃ እንክብካቤ አያልቅብኝም ምናምን ትላለህ አይደል? ታስደነግጠዋል። ሚስቴ የሚለውን ቃል ሲሰማ ይበረግጋል እንዲህ አይነት አካል። እና flirting ኦች አሉ ብዙ ቦታ። አንዴ አንዷ እንደዚህ ራስ ቅሏን እየነካው እጄን አንስታ ሳመችው። ባላየ በቃ ምንም ያልደነገጠ መስዬ አለፍኩት። ይሄ sign ልክ ነው? አንቺ ምንድን ነው የሚሰማሽ በወቅቱ ብትኖሪ? አዎ የኔም እጅ አናት ላይ አይደለ? የኔም እጅ አናት ላይ መጫን ልክ ላይሆን ይችላል። የሴት ልጅ ራስ ቅል ካህን ከሆንኩ ችግር የለውማ። አይደለም ካህን ከሆንኩ ነው ያልኩት እኔ። ቄስ እጅ አናት ላይ ጭኖ ይባርካል እንዴ፣ ልጆቻቸውን ይዳብሳሉ። ቀሳውስት እኮ መዳፍ ያስሞ የለ ጭራሽ። የእሳቸውማ ትክክል እኳ የምታሳመችው እኮ ነው ነጥቡ። እኔ ካህን አይደለሁም፣ ግን እዚች ጋር ክህነት ልታይ ትችያለሽ። ተቀበይ፣ ግድ የለሽ። እና መዳፌን ሳመችው እኔ ደነገጥኩ።
ቅድም እንዳልከው ነው፣ ሳታወቅ
አዎ ብዙ ጊዜ ትለኛለች፣ እኔ አስተናጋጆችን ዘና ብለው እንዲሄዱ ማድረግ ፈልጋለሁ። አጫዎቻቸው ምናምን room ኡ ሰጥቻቸው እና ሴትየዋ ምንድን ነው የምትለው? አይ እያሻፈድካቸው ነው ትለኛለች። እኔ ራሴን አላምነውም ደግነቱ። ለምን አንደኛ ሰራተኛ የመቀምጨል የረጅም ዓመት እንትን አለኝ፣ ታሪክ አለኝ። አዎ ያው ቤተልሔምን ያነበቡ ይገባቸዋል። Okay, it's okay። እሺ። ስለዚህ ዝም ብዬ ይሄ pure love የለም ለእህቴ ሊሰማኝ ይችላል፣ ለልጄ የሚሰማኝ፣ ለአንቺ እህት የሚሰማኝን ስሜት የለም። ስሜቱን እንዴት አድርጌ ልግለጸው? ፊቴን ዞሬ ማየቴ አይቀርም። ግን አብረው ምላስ ምላስ መላስ፣ ከንፈር መላስ ማለት ከንፈር መላስ፣ ይሄ እንደዚህ ግንባር መሳብ፣ ጭን መግጠም፣ ይሄኛው እግር እንደዚህ ወደዛ ሰውዬ አቅጣጫ ማድረግ የመሳሰሉ ቁልምጫ ቃላቶቹ ውዴ ምናምን እል ነበር ብታይ አንቺ የኔ ፍቅር እላለሁ እኮ። አሁንም ድረስ እሱ አለቀቀኝ። የሚገርምሽ አንድ ጓደኛዬ እንደዛ ነው፣ ሁሉንም የኔ ፍቅር ነው የሚለው። የኔ ፍቅር ብሎ ነው ስልክ የሚያነሳው። ፍቅሩ አይደለችም። የአንድ ቀን ጭራሽ mother የኔ ፍቅር አላላትም፣ ግን ውዴ ነው ምናምን አላት። ወይ ቢጫጭ አንተ ሰውዬ ጋሻዬ ቢኖር እንደዚህ ልትለው አልኩት። ምን ችግር አለ ይለኛል። አንቺ እነዚህ ነገሮች ናቸው ታውቂያለሽ። ለምሳሌ ያንን ቃል ሲጠቀም ባለቤቷ ቢኖር ደስ አይልም። Okay፣ እንደዚህ የምናይባቸው አሁን ለምሳሌ እኔ ስለ አንቺ ስጠቅስ አንዷ ልጅ ስለ እህቷ ባል ጠቅሳለች እና እንዴ ምን ማለት ነው? እኔ እኮ ሚስቴን የጠቀስኩት እሷ የእህቷን ባል ለምንድን ነው የምትጠቅሰው? By the way እኔ እንደዚህ እኮ ራቁቴን መውጣት አያሳፍረኝ። የሚገርም እገልዬ እኮ ብላ፣ እገልዬ እኮ የእህትሽ ባል ነው፣ ሴትዮ ምን ነካሽ ማለት ያምረኛል። አሁን በምሳሌ መረጣዎች ላይ ራሱ flirt ማድረግ ይታያል። Title ኡ ወሲብ እስኪሆን ድረስ መጠበቅ የለበትም። ለወሲብ ያኮበኮበ ቅድም እንዳልኩ ንግግር አለ፣ አስተያየት አለ፣ አቀማመጥ፣ አነካከ፣ አቆለማመጥ አለ። ይሄንን ሁሉ እንዴት እንከላከለው? አይ ችግር አትከላከለው፣ ትገናኝና ከዛ በኋላ ሁለትህም ያንን ተቃራኒ dark ነገሩ እንዳለ jump አድርጎ ይይዘናል። Shadow self የሚለው ዩንግ ሃይማኖቴ ስለማይፈቅድልኝ፣ ዘመዴ ስለሆነ፣ ጓደኛዬ ስለሆነ ምናምን የምንለው 90% ያንን ሊያስደርግ ያንን ሊያስጥስ የሚያስችል መረጃ ቀርቦ አንተ ያችን title ስለሰጠኸው ብቻ አታረግም አሉ። እና የሚበጠበጡ ትዳሮች፣ የሚበጠበጡ ጓደኝነቶች ያለ ከእሱ ጋር እንድትሄጂ አልፈልግም ይላል። እንዴ አንተንም ሳልጠብስ በፊት እኮ ነበረ እሱ ጓደኛዬ ነው፣ ምን አስበህ ነው እንዴት እንዲጠረጥረኛለህ ምናምን ብሎ ስቅስቅ ምናምን ምን ማለት ነው? እሱ ያየውን ነገር እኔ ጋር ይዘሽው ነይና እስቲ ልየው። ከዛ dot ኦቹን አሳይ። ችግር የለውም ቆይ ችግር የለውም ፊልም እንይ አይደል? ፊልም ያግባባናል አይደል? ለምሳሌ ያንን ፊት ላሳይሽ፣ አንቺ እንደምትቀመጪው የተቀመጠች ሴት ላሳይሽ እና እቺ ሴት ከዚህ ልጅ ጋር ትባዳለች አትባዳም ብዬ ልጠይቅሽ። አዎ ትባዳለች ካልሽ መልኳን እኮ ነው የቀየርኩት። አንቺ እንዲህ ነው እኮ የምታደርጊው። አይ እኔ አላደርግም። The most disgusting በህይወቴ እንደዚህ አይነት ሰው እዛ ጋር ሂድና በራስ መንገድ ቀጥል። ትዕቢት ነው። አንተ ሰዎቹ ያደርጋሉ ብለህ እኔ አላረግም። ምንድን ነው ሰው ሁሉ ያዳለጠው ዳገት እኔን አይጥለኝም። ስለዚህ እኚህ ነገሮች ወይም አዳልጠው ባይጥሉህ እንኳን እንደዛ አይነት ሰው ወደ ህይወትህ እንዳይገባ block ይሆናል። ሞልተውት ደቅ በቃ ውስጡ ቁጭ። አንተ ወንድሜ ነው በለው፣ አንተ ጓደኛዬ ነው በለው፣ አንተ እህቴ ናት በለው፣ ባል አታገኝም ወይ ሚስት አታገኝም። ቦታው ሞልቷል። አንተ ሌላ title ስለሰጠኸው እንጂ። እና flirt የምናደርግበትን ሰው፣ የምናሻፍደው ወይ የሚሻፍድልንን ሰው የምናይበትን መንገድ፣ የምንጠቀመውን ቃል፣ የምንቀርበውን ቅርበት፣ የምንጠቅስበትን timing ምናምን በማየት በልባችን የያዘውን ቦታ ማወቅ ይቻላል። እና ያንን ባለማወቅ በቃ እኔ ለምፈልገው ጥቅም ለምፈልገው ቦታ ነው እየተጠቀምኩት፣ ከዛ ውጪ ንክኪ የለኝም። ኧረ በፍጹም እንዴት እንደዚህ ይሆናል? ድርጊት ሲሆን ታገኘዋል። ብዙ ጊዜ ማስተዋላችን ስለተጋረደ እንጂ በፊልሞች በምናምን የሚሰሩት እሱን energy፣ ያንን የሰውነት እንቅስቃሴ፣ አተያይ፣ አቆለማመጥ፣ አቀማመጥ ምናምን እሱን ተጠቅመው ነው ፊልሞች የሚሰሩትና ሴት እኔ ይሄን ከዚች ሻፋዳ ሴት ምን ያክሉን percent አሟላለሁ ብላችሁ እዩትና በደንብ ታዩታላችሁ ድርጊት ከመሆኑ በፊት። እና ይሄንን ባለማወቅ በሰጠነው title መጥፋት አለ። እና የምታሻፍዱትን ሰው ልጠብሱት ከሆነ it's okay። ከባለፈው ቪዲዮ ከሆነ በተለይ ሴት ሆነሽ ወንዱን እያሻፈድሽው ከሆነ እና ማሻፈድሽን ካወቅሽ it's okay። ያ ወንድ ልጅ እያሻፈድክ ከሆነ ደግሞ ከባለፈው ቪዲዮ እንደምታዩት አታሻፍድ፣ አሸንፍ። ዝም ብለህ ድልህ በራሱ ያናግራታል፣ ሴትዮዋን አናገራት እንዳልኩት። ስለዚህ ይሄንን አይነት መልእክት ዛሬ ማስተላለፍ ፈልጌ የመጣሁበት ቪዲዮ ነው። ስንት ደቂቃው ነው? አይገርምም? ግን 45 46 ላይ ላቆምበት መንገድ። እሺ፣ ያኛውን YouTube page መጽሐፍ Books የሚለውን like፣ subscribe፣ comment፣ share አድርጉ።
አመሰግናለሁ። ብዙ እያያችሁ ስለሆነ ለወዳጅ ዘመዶቻችሁ አጋሩ። በድብቅ መታየቱ ቅር አያሰኘኝም። እምስቁላ የሚለው ነገር አይደብራችሁ፣ ትልልቆች ናችሁ። ምን እያልኩ እንደሆነ ይገባችኋል። የመራቢያ አካላት፣ የሴቶች የመራቢያ አካላት፣ የወንዶች ና ጨዋ ናት ሚስቴ፣ by the way የሰንበት ተማሪ ናት ምናምን። ግን እኚህን ቃላቶች እኔ ስጠቀም ከዛ እሷ ስትጠቀም እንትን የለውም፣ ትልቅ ሰዎችን ነው እና ጉዳዩ ገብቶን ቋንቋ ያቺ ትዝ አለችኝ፣ ያቺ client፣ አንድ ፕሮቴስታንት client ነበረች። ተበዳበኝ F dot አድርጋ ከዛ demon ኗ ያ spirit ቷ ላይ የሚሰራው ይሄ split personality ምናምን የምትለውን የምታወዛግባትን ነገር ስርዓት ብትይዝ ይሻልሃል አለኝና እሷ ክርስቲያን ናት። እሺ F dot CK አትልም። ጉዳዩ ከጨረስን በኋላ ተበዳ ምናምን እያለ ነው ራሱ የሚጽፈው spirit ቷ። Anyways ይገባናል። ተደብቆ መሰማቱም የራሱን የቻለ ጥቅም አለው ብዬ ስለማስብ ነው። ላለመታዘዝ አይደለም። Intention ኔ እናንተን መረበሽ ምናምን እንዳልሆነ ታውቃላችሁ። እናንተኑ አከብራለሁ፣ እናንተኑ ነው የምሰራው። ብዙ ልምምጥም አያስፈልግም። ቻው።